በስማም በስማም፣ ፀሐዩን አዩ። እንዲህ filter ያስፈልጋል። ኧረ በስመ አብ እየጋለ ነው። ሰላም ሰላም። በዚህ ፀሐይ እንግዲህ ያው ሰላምታ መስጠት ቢከብድም ትላለህ። ለማንኛውም እንዴት እንዴት ናችሁ? ዛሬ ያው ጸጉር ሊቆረጥ ነው አንዱ ወንድማችን፣ ያው የምታዩት ወንድማችን እና ዛሬ ጸጉር ቤት ዋጋም በዛው እናይና vibe ኡን እናያለን። ምንድን ናቸው የሚቆርጡ? ፓኪስታን፣ ባንጋሊ። ባንጋሊ ምን ማለት ነው? የምንድን ነው? ህንድ ነው። እሺ ለማንኛውም whatever ብቻ ደንበኛ ስላለው ነው እንደዚህ የምላችሁ። ደንበኛው ጋር እንሄዳለን። ጸጉር ይቆረጣል። እኔ እንኳን maybe ቅርጽ ላስወጣ እችላለሁኝ። እኔ ግን እቅድ የለኝም እውነቱን ለመናገር። ምናልባት ግን ቅርጽ ላስወጣ እችላለሁ። So መልእክት አለኝ ላልተወለድሽው ልጄ። ለማንኛውም ጸጉር ቤት ስንደርስ ደግሞ ጸጉር ቤት ያለውን ድባብ እናያለን። እስከዛው እዚህ ጋር V8 ላሳያችሁ። Normal። So አንድ ቀን ግን ይኸው ሰፈራችን ውስጥ፣ እዚህ የምንኖርበት ሰፈር ውስጥ ያሉትን እዚህ ጋር bike ኦቹን ዝም ብላችሁ ሰፈራችን ውስጥ ያሉትን የእንትኖች መኪናዎች እሱን ለምንድን ነው የማሳያችሁ መሰላችሁ? Impression ኑን እናያለን። ምን አይነት አሪፍ የሚባል አለ በሚለው ማለት ነው። No taxi bro፣ ታክሲ ይለናል እንዴ? እዚህ ፀጉር ቤት ልንሄድ ታክሲ። ለማንኛውም የሆኑ አሪፍ የሚባለው መኪና እንፈልጋለን። ግን አሪፍ አሪፍ ምን አለ ያየሁት እስካሁን? የሆነ ዶጅ ምናምን አይቻለሁኝ። እንትን V8 ምናምን normal፣ እሱ እንደ መኪና የማይቆጠር የምላችሁ just የሆነ common ነገር ስለሆነ ማለት ነው። እዚህ ቮልስዋገን እዚህ ጋር ይታየኛል። So ግን በጣም የሆነ expensive የሆነ መኪና አንድ ጊዜ ላምቦርጊኒ ብቻ አይቻለሁኝ። ላምቦርጊኒ። So እንደዚህ አይነት expensive የሆነ መኪና እንደምናገኝ ተስፋ አደርጋለሁ። So አንድ ቀን አብረን እንዞራለን። በተለይ ማታ በዚህ ፀሐይ ቀን መዞር ከባድ ነው። ይሄ ቤት ነው። Okay፣ እዛ ጋር ጉድ በርገር የሚባል ቤት አለ። ያው እኮ ደንበኞቻችን አሁን እዚህ መኪና ውስጥ ደህና መኪና ይኸው እዛ ጋር ዶጅ እንዳልኳችሁ black ኡን አያችሁት? ቢያንስ እዚህ ጋር ስምንት ዘጠኝ V8 ይኖራል። ዝም ብሎ common even ምንም እንትን ሳትሉት የሆነ የተለየ ሰፈር ሳይሆን እንኳን ማለት ነው። So ይሄ ነው ፀጉር ቤቱ። Hello ያዩ ፀጉር ቤቱ ይሄን ይመስላል። ይኸው እንደምታዩት። ተቆራጩ ደግሞ ይሄን ይመስላል። ጀለስ ኧረ ተወኝ ይላል። ምንድን ነው የምተውክ? ዛሬ actor ኣችን እሱ ነው። በነገራችን ላይ ያው የሚቆረጠው እሱ ስለሆነ አተ በላቦንኩኝ ትንሽ ያው እንደዚህ ነው። ቀልድ የለም። ላብ ሲባል ውሸት እንዳይመስላችሁ ላብ አለ። So በቃ እሺ፣ አንዳንድ ጥያቄ እናድርግለት ያው እነሱን ስለማናወራቸው። ከዚህ በፊት እዚህ ነው፣ የት እዚህ ነው የምትቆረጠው?
አዎ፣ በዚህ በፊት እዚህ ነው የምቆረጠው።
እሺ፣ ስንት ነው ዋጋው?
ምክንያቱም አሁን ዋጋውን reveal እናድርግ። ምክንያቱም ጀለሶች እንግሊዘኛ ላንግባባ እንችላለን እና review እናድርግ ማለት እሱ ይንገረን ዋጋውን። ስንት ነው የጸጉር ዋጋ? ጸጉር ለመቆረጥ እዚህ ስንት ነው?
15 ብር።
So ዋጋው 15 ብር ነው። So style ኡን ምናምን already የምታውቀው ሰው አለ እዚህ?
አዎ፣ ለዛ ነው።
የኛው ሰው። So በቃ የሚያውቀው ሰው ምናምን ስላለ style ኡን እሱ ያውቁታል ምናምን። ግን 15 ብር ነው። 15 ብር ማለት አባዙት እንደፈለጋችሁ አድርጋችሁ 15 ድርሃም ነው እዚህ የሚቆረጠው ማለት ነው። So የተለያየ ዋጋ ይኖረዋል የተለያየ ቦታ። እዚህ አሁን አሪፍ ነው፣ I think ቅናሽ ይመስለኛል። ቅናሽ ነው ወይስ ያው መካከለኛ በሚለው እንያዘው። So በዚህ አይነት ቅርጽ ስንት ይሆናል? 10 ብር maybe ሊሆን ይችላል ማለት ነው። So እሱን እናስቆርጠውና ወደ ቤት እንመልሳለን። ፌስታል ነው እዚህ የሚያደርጉት እዚህ ሀገር። ለማንኛውም የሚቆረጠው እሱ ነው እና ያው እሱን check እዩት። እሺ ፈታ በሉ እስከዛ። ጊዜ አሪፍ ሆኗል። አሪፍ ነው መጥፎ? ዋይ ዋይ። ለማንኛውም ይኸው ጨርሰን ወጥተናል። ከቅድም አሁን ወደዚህ መጥቷል ጀለስ። ለማንኛውም እንደነገርኩ ቅድም እንዳወራናችሁ ዋጋው 15 ብር ነው። So 15 ብራችንን ከፍለን እየወጣን ነው። So የጸጉር ዋጋ ጸጉር ለመቆረጥ እንግዲህ ይሄን ይመስላል።
ያው አስቡት እንግዲህ አስቡት በቃ ከሚከፈላችሁ ምን ከሚለው ደግሞ ጸጉራችሁ ላይ በስንት ጊዜ ነው አንተ ዲው ልጋብዛችሁ። በጣም my favorite drink ዲው ነው። እና ለማንኛውም ብቻ የዚህ የእንትኑ ዋጋ ዛሬ ሳይክል በዛብኝ። አንተ ምንድን ነው 15 ብር ነው። ለማንኛውም just አበዛውታ። ይሄን ይመስላል። So የዛሬው ቪዲዮ ይሄን ይመስላል። ያው ምን ይመስላል የሚለውን ለማየት ብቻ ነው። Just የታክሲ ዋጋ ታክሲውን ስላየሁት እና የጸጉር ዋጋ። So የዛሬው ቪዲዮ በዚህ ይጠናቀቃል። Bye bye bye። ምን አለ እና በራጣ አንተ ምንድን ነው በራጣ? በራጣ ልንገዛ ነው። በራጣ ወሬ በራጣ ይሄ ምንድን ነው? ሳምቡሳ ነው። በራጣ ምንድን ነው ግን? እ? በራጣ ልንገዛ ነው።
ካሜራ ላይ
በራጣ ምንድን ነው? በራጣ በልተን እናውቃለን? ይሄ ቂጣው ነው። ቅድም የገዛ ነው ምንድን ነው እዛ ጋር? ሁሙስ።
ሁሙስ።
ሁሙስ በራጣ። ሙቀቱ ደስ ይላል። ስንት ልስጥ?
60 ቢሆን።
ወይኔ ወይኔ፣ ፀሐዩ ገረፈኝ ገረፈኝ። ይሄ በራጣ ምናምን ብሎኝ በራጣ ምን እንደሆነ አላውቅም። በዚህ ጋር እንወጣም ነበር ነው የተለየ። ለማንኛውም በራጣ ስንት ነው የበራጣው? ሶስት በራጣ በራጣ። ለማንኛውም በራጣችንን ገዝተን ጉዞ ወደ ቤት። በቃ ለማንኛውም የዛሬ ቪዲዮ ይመስላል። በነገራችን ላይ እንቅልፌ መጥቷል። ለዛ ነው እንቅልፌ መጥቷል። መተኛት ነበረብኝ። So ያው እንዲሁም ጸጉር ቤት ምናምን ሊሄድ ሲል እኔ normally ያው የቪዲዮን ነገር ታውቁታላችሁ። የሆነ ነገር ሲመጣ ግዴታ መሰራት ስላለበት ነው የወጣሁት። ለማንኛውም የዛሬ ቪዲዮ ይህን ይመስላል። መልካም